አትግቢያት፣ አትግቢያት እያየሽ እሺ ተለያይ።
ጥሩ አይደለም። በአላህ ይላችኋል። በቃ
እኔ ይህችን እንደው
እኔ እኮ የምትቀለዱ ነው የመሰለኝ። ወይ እኮ አንድ አልደፋም። ዝም በል ዛሬ እደቢ ላላህ ብለሽ፣ ኧረ ላላህ ብለሽ እሱን እየተቋጣሁ ይሄማ ጥሩ አይደለም። እኔ ቤት እሄዳለሁ። በቃ አልቀመጥም።
ቁጭ በይ፣ ቁጭ በይ፣ ነይ ነይ፣ እዚህ ጋር ቁጭ።
በቃ እሺ።
እቀቅላታለሁ እኔም ቢሆን።
አባ ማርያም ውጭ ነው የምንሰራው።
ምን ማለት? ያምሻል እንዴ?
ማለት ያምሻል።
ምንድነው ውጭ ነው የምንሰራው ማለት?
ውጭ ነው የምንሰራው፣ እዚህ አንሰራም።
ምንድነው ውጭ ነው?
እንዳልልህ እንደዚህ ከፈለግ
ስነ ስርዓት ይኑርሽ። ያምሻል እንዴ? ቡና ቅጃ፣ ቡና አትጠጪም እንዴ?
አልጠጣም አለች እኮ። ሳቄ መጣኝ ማርያም። ቆይ እዚህ አንሰራም። በቃ ፍቅር እንጣላ፣ ስሬስ ማርያም እንጣላለን። እዚህ አንሰራም እያልኩ ነው። በአንተ መብት ነው እንዴ?
እና ባንቺ መብት
ባባ ገላግሊ ማርያምን ቤት አንሰራም።
ስነ ስርዓት ይኑርሽ።
ማለት ስነ ስርዓት ቤት
ቡና ቅጂው አሁን አትጨማለቂ።
እኔ ነው አትጨማለቂ የምትለው?
እና ታዲያ ምንድን ነው?
ኧረ በጌታ ስም ማ እኔ
እኔ ትናንትና ስርዓት ትናንት ረብሸሽ ዝም ብዬሽ
ጊዮን ስነ ስርዓት ማምላክን ጨምላቃ ያልከው እኔ ነው።
እና ታዲያ
ኧረ ጥጋብ በለሰው ፊት አሁን አልጨቃጨቅም። እንዴት ጨምላቃ ትለኛለህ?
ነሻ
ስነ ስርዓት የነዝ
ጨምላቃ ናት አይደል ባባ?
አይባልም። ማንም ጨምላቃ
ስነ ስርዓት ይኖርሽ። እሷ ስርዓት አላት፣ እንደ እሷ ስርዓት ይኖርሽ አንቺ።
እንዳንተ ሰርበኝ ሰርበኝ ማታውቀውም እንዴ? እንካ ጠጣ ቡና ኪዳነ ምሕረትን
ማግጠጥ ይዘሻል።
ለምን ትሰርበኛለህ? እሺ
አንቺ ልጅ አሁን እሱ እንደ ስርዓትሽ ነው።
ወይኔ ማነው ጨምላቃ? እሺ ንገረኝ። ኪዳነ ምሕረት ማነው ጨምላቃ? ጊዮን ና ና ቁጭ በል።
እንደዛ አትበይኛ ታዲያ።
ና ቁጭ በል በቃ ተው።
ምንድን ነው የምትይው ታዲያ?
ፍቅር ተው፣ ኪዳነ ምሕረትን ጨምላቃ አትበል። በሽተኛ እንዴ ምላሳማውን ሳበዛው። ሲጀመር እዚህ አልሰራም ቪዲዮ። አሁን ልባባለሽ ብዬ ነው ዝም ያልኩ። ማምላክን ስርዓትን ያዝ።
እኔም እኮ እሷ ስላለች ነው ደፍሬ የምናገርሽ። አታንገራግሪኝ ከፈለግሽ።
ማለት አልገባኝም።
ልጄን ትዝልኛለች እሷ። ከፈለግሽ ምንድን ነው
ከፈለግሽ ምን
ዋ ማትጨማለቂ።
አረ ዛሬ ጥጋብ የምርህ ነው ግን ይሁን።
አንቺስ ደግሞ ጉድ ያላት ናት። በሽተኛ
እኔ ነው ጨምላቃ ያልከው ኪዳነ ምሕረት እኔ ነው ጨምላቃ ያልከው። ስስቅ ደስተኛ ሆኜ እንዳይመስል ገርማኝ ነው። ማምላክ ይሄን ቡና ላይ እንዳልደፋው ስነ ስርዓትን ያዝ በሽተኛ። ደግሞ ሁለተኛ የራስ ጉዳይ አሁን ከሳቅኩልህ እናያለን።
አንቺ ግን ስነ ስርዓት አይኖርሽም።
ኧረ ዝም በል በሽተኛ።
ነይ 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 አልኩሽ ነይ።
ምን አሁን ልጃሽ ስታገኝ ጠገብክ ጥጋበኛ። ኧረ በስመ አብ እኔ ሰው ዝም በል አቦ። እኔ ጎረቤት እንዳይስቅ ብዬ ነው። ራስህ ነህ እኮ የተገላመጥከው። ማርያምን አንተ ነህ የተሳደብከው። ልባባ ትጠየቅ። እዚህ ቪዲዮ አልሰራም አልኩህ።
ዝም ስርዓት ይኑርሽ። እንደውም ከፈለግሽ በቃ አታግጭ፣ ከፈለግሽ መሄድ ትችያለሽ።
ኧረ ጉድ! እሺ ማን ነው የደረሰው? አሁን እኔ ምን አደረግኩ? ያማል እንዴ? እዚህ ቪዲዮ አልሰራም፣ ውጭ ነው የምሰራው። መብቴ ነው አይደለ?
እና እዚህ ማን ሰራ ታዲያ?
ለምን ትሳደባለህ? እሺ ለምን ትሳደባለህ? ማን ነው ጨምላቃ ሲጀመር? እሺ አሁን ልባባ ትጠየቅ። እኔ የተናገርኩ ነገር አለ እዚህ ነው አልሰራም ያልከው፣ እንደ ጨምላቃ ትለኛለህ? ቡና ኪዳነ ምሕረት ዝም በል ጊዮን።
ያምሻል እንዴ? ዝም አትይም እንዴ?
አሁን ቀልድ አይደለም። ዝም በል እንዴ!
ዝም በይ።
አንተ ራስህ ዝም በል።
ዝም በይ።
እስኪ እስኪ
ዝም በይ።
ማምላክ እንዳትነካኝ ጊዮን።
ዝም በይ። ዝም በይ በቃ።
አንተ ዝም በል።
እያናደደችኝ እኮ ነው ልባባ።
ልባባ ማን ነው የደረሰው? እየመታኝ እኮ ነው። ያማል እንዴ?
ዝም በይ።
ስነ ስርዓትን ያዝ። እስኪ ንካኝ። ማምላክ እንዳትነካኝ። ልቀቀው ይሄን። አላበዛሁም እንዴ? ሽተኛ እንዴ ማነው ጨምላቃ የምትለው? ዝም ስላልኩ ነው እንዴ?
እኔ ሲጀመር ሰው መጨቃጨቅ አልፈልግም። እንዴ ከመሬት ተነስተህ ጨምላቃ ትለኛለህ? ሲጀመር
እሺ ጥጋቧን ስትይዘኝ እሷ እኮ ናት ያዘችኝ።
ማለት ምን አድርጌ እኔ ሉባባ ትናገር። እኔ ቡና አፍልቼ ከማቅረብ ውጭ ሉባባ እኔ ተናገርኩ ጨምላቃ እያለ ኧረ እንዳትነካኝ ማምላክ
ልቀቂኝ፣ ልቀቂኝ ሉባባ፣
እረፍ ማምላክ
ልቀቂኝ ሉባባ፣ ልቀቂው ዝም ብለሽ
እረፍ ማምላክ እረፍ። እሺ እሺ ነካኝ፣ ገለብጠዋለሁ ይሄንን ቡና እና በአንተ ላይ አዎ፣ ምን ታመጣለህ?
በእኔ ላይ እህቴ ልቀቂው፣
እንዳትነካኝ፣ ሲጀመር እንዳትነካኝ። በሽተኛ አላበዛም እንዴ?
ልቀቂው ሉባባ፣ የለም።
ችግር መሰለህ እንዴ?
ኧረ ይቺ
ኧረ ጥሩ አይደለም።
እስቲ ቆይ ቆይ ታያት፣ ቆይ ቆይ ታያት። ኧረ ይቺ
አምላክ እንዳትነካኝ፣ ጠብቅ ማምላክን ጊዮን ስነ ስርዓት
አንቺም
ቁጭ በይ ቁጭ በይ ዝም በይ ሉባባ ቁጭ በይ። ልጅቱ እኮ እጄ ለማሳሳት እኮ ነው እንደዚህ የምትሆነው እኮ።
ማነው እጄ ለማሳሳት? እኔ መች ተናገርኩ? ልትመታኝ ነው አንተ ወንድ ስለሆንክ።
ኧረ አንቺ ይሄን እንትን እንዳለ በላይሽ ላይ ሉባባ ልቀቂው።
ጥሩ አይደለም።
እማምላክ እረፍ ጊዮን ስነ ስርዓት ያዝ። በጀበና ልከሰከሰኝ
በቃ ጥሩ አይደለም። አንቺም ተይ። ኧረ
ይሄ ጥጋቧን እያየሽ አይደል እንዴ ሉባባ?
ጥሩ አይደለም። በቃ አሁን
እንዴ ቆይ እኔ ሉባባ ቪዲዮ አልሰራም እዚህ ጋር እረፍ፣ አትንካኝ። እረፍ እንዴ እሷን አታስጨንቃት። ዝም በል።
ቁጭ በይ ቁጭ በይ ቁጭ በይ እህቴ ቆይ ተይ ተይ።
እንዴ አታስጨንቃት እሷንም እረፍ፣ አትንካኝ።
መጣላት ጥሩ አይደለም።
ስነ ስርዓት
ተይ እስኪ ጥጋቧን ሴት አሁን እንደዚህ ትዳፍ
ማለት ሴት ወንድ ይላል እንዴ?
ጥሩ አይደለም።
እስቲ ነከስክሽው።
አንተ ልትመታኝ ነው ሲጀመር።
አሁን ጥሩ አይደለም። እኔ ቀልዳችሁ ነው ብዬ ነው።
እኔ ጥሩ ልጅ ነው እያልኩ ስላንተ አይደል? አንተ ጭራሽ ሰው ፊት
እኔ እንደው አንቺ ጥሩ አንቺን ፈትቼ መገላ
ጥሩ አይደለም።
እረፍ፣ እንዳትነካኝ።
ተይው በቃ።
አስመታሽኝ እኮ ሉባባ።
አይ አትመታኝ በቃ። አንተን ለያዝ ወንድ ይያዛል አይደለ? ሴት ጥሩ አይደለም።
እረፍ፣ እንዳትነካኝ። እረፍ።
ተይው በቃ። እኔ እኮ ቀልዳችን ነው እያልኩ ነው። ጥሩ አይደለም እንደዚህ
እያይሻት አይደል እንዴ?
አይደለም በቃ
ተይ ቀበቶዬን ስጪኝ፣
አታስጨንቃት። እረፍ።
ጥሩ አይደለም።
ቀበቶዬን ስጪኝ፣ ቀበቶዬን ስጪኝ።
ኧረ
የሆነ እረፍ፣ እንዳትነካኝ።
ቆይ ተይ ተይ።
ያዥልኝ።
ጥሩ አይደለም።
እምቢ ካልክ ይሄማ
ገላታለሁ ገላታ። እስቲ እያይሻት ይዘሽ
አታረግም አታረግም።
ዝም በል።
እያደረገችው
ጭንቅላት ላይ ነው።
እኔ ይዤዋለሁ።
እኔ ስጀምር ልጅ የሚይዝልኝ ካገኘሁ አንቺን አልፈልግም። ሂጂ ሂጂ፣ እንደውም ከዚህ
በቃ ጥሩ አይደለም።
ሂጂ። ቆይ
ኧረ ምን ሆነሽ አንቺ? ተይው በቃ።
ቆይ ታይ ቆይ ቆይ ታይ ቆይ ቆይ። ኧረ እኔ እኮ ምንም አላልኩም እኮ። እሺ
ምን ሆናችሁ ነው ግን?
ሉባባ እያየሻት አይደለ? እህቴዋ እያየሻት አይደለ? እያየሻት አይደለ? እያየሻት አይደለ? ቁጭ በይ ቁጭ በይ።
ገብቼ ነው በቃ።
እያየሻት አይደለ? ሉባባ እያየሻት አይደለ? ሁኔ
ስላላችሁ ጥሩ አይደለም።
ኧረ
እኔ እና እኔ ተናገርኩ ጨምላቃ ብለህ ለምን ትሳደባለህ? ሴት
ከጨምላቃም በላይ ናት እኮ እህቴዋ።
ይሄን ስልክ
ኧረ ወይኔ ኧረ ነው ግን
ይቺ ማን ያሳደጋት ግን ይቺን እንደው
ኧረ ተው።
ቆይ ቁጭ በይ ቁጭ በይ፣ አንቺ አትጨናነቂ። ቁጭ በይ እሺ፣ ቁጭ በይ ቁጭ በይ ቁጭ በይ፣ ተይው ተይው፣ ቁጭ በይ ቁጭ በይ ሉባባ ቁጭ በይ ቁጭ በይ እሺ፣ ቁጭ በይ ቁጭ ተይማ ሉባባ ቁጭ በይማ።
ጥሩ አይደለም። አትምታት በቃ።
አንቺ የማታውቂው ነገር አለ። ቁጭ በይማ። ዛሬ እኮ እንደውም ሰው ሳይመጣ ሊገርፋት ነበር። ቁጭ በይ።
ጥሩ አይደለም። ተው መጣላት ነው አያስፈልግም። ተይው በቃ።
እሄዳለሁ ሲጀመር
ቁጭ በይ ቁጭ በይ ተይው።
ልጄን
አንቺ ቁጭ በይ ዝም ብለሽ ቁጭ በይ። እሺ በይኝ እሺ በይኝ ቁጭ በይ እሺ በይ ቁጭ በይ ዝም ብለሽ ትሂድ ታያት።
ጥሩ አይደለም።
አንቺ ልጄን ትሄጂኛለሽ። ቁጭ በይ ታያት ታያት ታያት፣ ከፈለገች ትሂድ ታያት። ቁጭ በይ እህቴ። እንደው አንቺን ግራ አጋባሁሽ እንደው ባይሆን
ኧረ ጥሩ አይደለም።
ስልኬን አምጣ።
ቁጭ በይ ቁጭ በይ ሉባባ ተይ ቁጭ በይ። አይደለም ዝም ብለሽ ቁጭ በይ ትሂድ። እኔ እኮ ልጄ እንድትይዝልኝ እኔ ልጄ የሚያገለኝ ሰው ካገኘ እሷን ድሮ ምን ታያት። ዝም ብለሽ ቁጭ በይ አንቺ።
ስልኬን አምጣ።
ኧረ
ታይ ቁጭ
ቁጭ በይ። ኧረ እኔ አንቺ አትሄጂበትም እኔም አልሄድም።
ቁጭ የጥጋበኛ ተይ ቁጭ በይ ቁጭ በይ ተይ ተይ ቁጭ በይ ቁጭ በይ ዝም ብለሽ እህቴ።
እኔ እሄዳለሁ በቃ። እሷ ትሄደች ማለት ላስታርቃቸው ነው በቃ።
እኔ አንቺ ልጄ እንድትይዝልኝ
ጥሩ አይደለም በቃ። እኔ እኮ ሄዳችሁ ነው እያልኩ ነው እስካሁን ጅል ይመስላል። እኔም እሷ ከሄደ ይሄዳል ቤቴ በቃ።
አንቺማ ልጅ ነሽ።
አጥግቢያት አጥግቢያት እያየሽ
መጀመሪያ ከአንተ ጋር መለያየት ነው የምፈልገው።
እሺ ተለያይ።
ጥሩ አይደለም። በአላህ ይዣችኋለሁ በቃ።
እኔ ይቺን እንደው
እኔ እኮ ቀለዱ ነው የመሰለኝ።
ወይ እንኳን እንዳልደፋም ዝም በል ዛሬ።
እደቢ ላላህ ብለሽ፣ ኧረ ላላህ ብለሽ እሱን እየተቆጣሁ ይሄማ ጥሩ አይደለም። እኔ ቤት እሄዳለሁ በቃ።
ቁጭ በይ ቁጭ በይ፣ ነይ ነይ እዚህ ጋር ቁጭ።
አልቀመጥም በቃ እሺ።
እቀቅላታለሁ እኔም ቢሆን። ሰላም ሰላም፣ ውድ ቤተሰብ፣ ወደዚህ ወጣ በይ ፍቅር፣ ነይ ወደዚህ ነው ባባ፣ ነይ ወደዚህ ቁጭ በይ።
ወይኔ ባባ ተጨነቀች።
ተጨነቀች እህቴ።
Prank እየሰራ ነው።
ቁጭ በይ ቁጭ በይ ወደዛ አብሽሪ ቁጭ በይ።
እኔ እሄዳለሁ።
እግዚኦ የሚገርም prank ነው ያደረግናት። ተጨነቅሽ እንዴ? በጣም ይቅርታ። እሺ ይቅርታ። እንደዚህ ቪዲዮ የምንሰራበት አንዱ part ስለሆነ ነው እንደዚህ። እሺ እሺ፣ እኔ ታትጨነቂ።
አንቺን ለማስደንገጥ prank ለማድረግ ነው እንጂ እኛ
ተጣልተን አይደለም። እሺ
እሄዳለሁ አለች።
ውድ ቤተሰቦች የልጃችን አጋዥ ነችና በቅርብ ነው የገባችውና ያው prank እናርጋት ብለን ግን በጣም ተጨነቀች። እንደምታዩት የምር መስሏት በጣም ነው የደነገጠችው። ምን ተሰማሽ?
ማርያም ልትሄጂ ነበር ቤት።
አንቺ ታሪክ ነው የሚያደርግልኝ።
ይቅርታ በጣም
በጣም ደነገጥሽ እንዴ?
በጣም ደህና ነኝ፣ ደህና ነኝ።
እስኪ ሰላም በይልን።
ሰላም ባያቸው እስኪ።
እኛ እንደዚህ ነው ቪዲዮ።
ሰላም ሰላም፣ ውድ ቤተሰቦች ባያቸው።
የኤልዳራና የጊዮን ቤተሰቦች ሰላም በያቸው እስኪ።
የጋራና
ኤልዳራ
ቤተሰቦቼ
ውድ ቤተሰቦች እንዴት ናቸው ባያቸው።
ውድ ቤተሰቦቼ እንዴት ናችሁ?
አትፍሪያቸው። እንዴት ናቸው?
እስኪ YouTube እንድንከፍትላት የምፈልጉ ካላችሁ comment ላይ ጻፉ። እንግዲህ ሉባባ ከጧት ከጧት ፋብሪካ ስራ አላት ትሰራለች። ከሰዓት ደግሞ ከ8 ሰዓት እስከ 12 ሰዓት የኛ ቤተሰብ ናት። እኛ ቪዲዮ በምንሰራ ሰዓት በአባ ጋር ትጫወታለች ማለት ነው። እና ምርጥ እንደ ታላቅ እህታችን ነው የምናያት። ሳምንቷ ነው እኛ ጋር ከመጣች፣ ግን ከዛ በላይ እንደምናውቃት ነው የሚሰማን። ፈታ ያለች ጥሩ ሴት ናት። እና ዛሬ ምናሰብኩ ላይ ጊዮን እስኪ ሉባባን prank እናርጋት ልክ የምንጣላ መስለን እሷ ምን እንደምትል እኔ ብዬ ግን ሳቄ መቆጣጠር በጣም አቃተኝ።
እየሳቅሽ ነበር።
ሳቄ
ግን እኔም በጣም ጓላ ለማለት እየሞከርኩ ምክንያቱም እሷ ደነገጠች።
ደነገጠች። እና ቤተሰቦች ከአሁን በኋላ በአንዳንድ ቪዲዮ እንደዚህ መስራት ስንፈልግ በቤተሰብ እሷም ትመጣለች። YouTube channel ደግሞ እናንተ እሷን ካበረታታችኋት እንከፍትላትና የራሷ YouTube በ YouTube በኩል ደግሞ ወደፊት ገቢ ገንዘብ እንድታገኝ እንረዳታለን። ምክንያቱም ምርጥ እህታችን እየሆነች ስለሆነ እስከዛ ድረስ ግን አንዳንዴ ከኛ ጋር ቪዲዮ ትሰራለች። ከዛ ደግሞ እንዳልኳችሁ YouTube እንከፍትላታለን። YouTube ቢከፈትልሽ ደስተኛ ነሽ? ትሰሪያለሽ?
እሺ።
YouTube እንደዚህ አስቂኝ ነገር ምናምን ከቻልሽ YouTube channel እንከፍትልሽ እና አንቺ ከሰራሽ በዛ ቪዲዮ እየሰራሽ አለቀ እንዴት እንደሚለቀቅ ምናምን እናሳይሻለን። በዛ ገቢ ማግኘት ትችያለሽ ማለት ነው ወደፊት።
እሺ።
ፈቃደኛ ነሽ? እሺ። እስኪ YouTube እንዲከፈትልኝ የምትፈልጉ ካላችሁ comment ላይ ጻፉልኝ በያቸው።
Comment ላይ ጻፉልኝ ይከፈት ብላችሁ ባያቸው።
Comment ላይ ጻፉልኝ ይከፈት ብላችሁ።
ጻፉልኝ። አዎ።
ይቅርታ ብቻ ግን ስላስደነገጥኩሽ።
እንወዳችኋለን ውድ ቤተሰብ።
ሳቄ በጣም በቃ ግን ምን ተሰማሽ? እውነት መሰለሽ?
ማለት ስለማላውቀው ይሄን ስራ በቃ
ማለት እንዴት አውቆ እስኪ አባ እስከ ዛሬ ድረስ አሁን እንደዚህ በመጣሽበት ቀን ተከባብረን ነው የምታይ። እንዴት አሁንም ከትንሽ ደቂቃ በፊት ቡና ደህና እየሳቅን እየተጫወትን ነበር። እንዴት በዚህ ደቂቃ ይጣላሉ ብለሽ አሰብሽ?
ግራ ገብቷታል እኮ ልጅ።
መጀመሪያ ቀልድ ነው ብለሽ ነበረ።
ከዛ የምር መሰለች።
ደነገጠች። ሙቆ ሳነሳ በተለይ
እሄዳለሁ አለች እኮ ልጄን ያዥልኝ ስላት እሄዳለሁ አለች።
እሷ የለችበት አለች። እሷ ጠራችልኝ። አንተ ግን በሰበብ እኮ መታኝ በቀበቶ።
ያው ትመቻለሽ ወደፊት። እና ውድ ቤተሰቦች እንወዳችኋለን። ዛሬ የነበረን ቆይታ ይህን ይመስላል። እህታችንን ደግሞ እኛ ይቅርታ እንላለን እንድትለምደው ብለን ነው። እንወዳችኋለን።
ለነበረን ቆይታ እናመሰግናለን።